ጌታቸው አሰፋ የት ሄዶ ነው በሌሉበት ክስ የሚመሰረትባቸው? እነ ጌታቸው አሰፋ ተከሰሱ። ብዙዎችን ያስደሰተ፣ ጥቂቶችን ያስከፋ ዜና። ክሱ ያካተታቸው 46 ድርጊቶችን ለመዘርዘር 109 ገጾች አስፈልገዋል። የማስረጃው ዝርዝር ይቆጠር ከተባለ ለፍርድ ቤቱ የቀረበው ከ1000 ገጾች በላይ እንደሚሆን መገመት ይቻላል። ልብ ይበሉ፣ እነ ጌታቸው ስልጣን ላይ በነበሩበት ጊዜ የፈጸሟቸው ወንጀሎች ይዘርዘር ከተባለ አሁን በክሱ የቀረቡት ከውቅያኖስ ላይ በማንኪያ የተቆነጠሩ ነው የሚሆኑት። የእነ ጌታቸው ደህንነት የምዕራቡ ዓለምን ስመጥር የጄምስ ቦንድ ፊልም ያስታውሳል። የፊልሙ ትርክት ጄምስ ቦንድ ለመግደል ሕጋዊ ፈቃድ ያለው ሰው በሚለው ልብ ወለዳዊ እሳቤ ዙሪያ የሚሽከረከር ነው። በምዕራቡ ዓለም እንኳን ግለሰብ መንግስታትም ቢሆኑ በዜጎቻቸው ላይ እንዲህ አይነቱ መብት የላቸውም። በእኛዋ ምስኪን ሀገር ግን እነ ጌታቸው ዜጋና ዜጋ ያልሆነ ብለው ሳያዳሉ እስከ መግደል የሚደርስ ስልጣን ጨብጠው ነበር። በክሱ ላይ በግልጽ እንደተቀመጠው ዜጎች በኃይል ታፍነው እንዲያዙና ታስረው እንዲመረመሩ በማድረግ ከ100 በላይ ዜጎች ጉዳት እንዲደርስባቸው፣ እንዲሞቱና እንዲጠፉ አድርገዋል። ይህን ሁሉ ለ3 አስርት ዓመታት ማድረጉ አልበቃ ብሏቸው ጠቅላይ ሚኒስትር አብይን ለመደገፍ መስቀል አደባባይ በሰላማዊ መንገድ ተሰብስቦ የነበረ ሕዝብ ላይ በቀጥታ ቦምብ በማስወርወር ግልጽ የሽብርተኝነት ድርጊት ፈጽመዋል። ለምን እነሱ ብቻ ይጠየቃሉ ብለው ለሚጠይቁ ለውጡ ከተከሰተ በኋላ በመስቀል አደባባይ የፈጸሙት በቂ ምክንያት መሆኑን መቀበል ግድ ይላቸዋል። ይቅርታ የጊዜ መስመር አለው። በኢትዮጵያ ይህ የጊዜ መስመር ደግሞ ከለውጡ በፊት ለተፈጸሙ ወንጀሎች ብቻ ነው ሊሆን የሚችለው። ለውጡን ተቃውመው ወደ ኃይል እርምጃ የገቡ አካላት ከለውጡ በፊትም ሆነ በኋላ ለፈጸሟቸው ወንጀሎች እንዲጠየቁ በማድረግ የሕግ የበላይነት የሚሰፍንበትን ሁኔታ መፍጠር አለበት። ከዚህ ውጭ ያለው አማራጭ ስርዓት አልበኝነት ነው። ለውጡን ተቃውሞ በሕዝብ ላይ ቦምብ ያስወረወሩት እነ ጌታቸው መከሰሳቸው አግባብ ነው። ሁለት ጉድለቶች ግን አሉት። የዘገየ ፍትህ እንደተነፈገ ፍትህ ይቆጠራል እንደሚባለው የእነ ጌታቸው ክስ ቀዳሚ ጉድለት ከመዘግየቱ ይጀምራል። የክሱ መዘግየት መንግስትን ደካማ በማስመሰሉ በየቦታው እየተነሱ ለሚገኙት ግጭቶች አስተዋጽኦ አበርክቷል። በእነዚህ ግጭቶች በየጊዜው ብዙ ውድ የሆነ የሰው ሕይወት እየተከፈለ ስለሆነ በቀላሉ የሚታይ ጉዳይ አይደለም። ሁለተኛው ጉድለት ከዚህም የባሰ ነው። ጌታቸው አሰፋ የት ሄደው ነው በሌሉበት ክስ የሚመሰረትባቸው? ያሉት ኢትዮጵያ ውስጥ ነው። ያለፈውን ተሆና ሕዝብ ላይ ቦምብ አስወርውረውና የሀገሪቱን መሪ ለማስገደል ሞክረው እንዴት በነፃነት ይንቀሳቀሳሉ? እሳቸውን ለሕግ ለማቅረብ መሞከር ደም ያፋስሳል ከተባለ እሳቸውን ባለማሰር እየፈሰሰ ያለው ደምስ እንዴት ይታያል የሚለው ጥያቄ ምላሽ ያስፈልገዋል። እንደኛ ከሆነ መንግስት ጌታቸውን የመያዝ አቅሙን ከተጠራጠረ ገና ከመጀመሪያው የእስር ትዕዛዝ ሊያወጣባቸው አይገባም ነበር። አንድ ጊዜ የእስር ማዘዣውን ካወጣ ደግሞ የግዱን ሊያስፈጽመው ይገባል። የአብይ መንግስት በዚህ አግባብ አለመሄዱ በእጅጉ የሚያስወቅሰው ነው። ከዚህ ባሻገር ለአንድ በሕግ ለሚፈለግ ወንጀለኛ ከለላ መስጠት በሕግ ያስጠይቃል። ይህ እስከሆነ ድረስ ለጌታቸው አሰፋ ከለላ እየሰጡ የሚገኙት የትግራይ ክልል ባለስልጣናት ተጠያቂ ሊሆኑ ይገባል። እነሱንም መቀሌ ድረስ ሄዶ ማምጣት የማይቻል ቢሆን እንኳን ልክ እንደ ጌታቸው ካሉበት ክልል እንደ ልባቸው መውጣትና መግባት የማያስችላቸው የእስር ማዘዣ ሊወጣባቸው ይገባል። በንጹሐን ደም እየቀለዱ በነጻነት የሚኖሩበት ሁኔታ ሊያበቃ ይገባዋል።